4 ደረሰ። የተዋህዶ ልጆች። ሰላም ሰላም፣ ውድ ኢትዮጵያውያን እንደምን አላችኋለሁ? ደህና ነኝ፣ እግዚአብሔር ይመስገን። በምትኖሩበት የዓለም ዳርቻ በፈጣሪ ሰላማችሁ እንዲበዛ ምኞቴ ነው። ዛሬ እንግዲህ መልእክት አለኝ። መልእክቴም ለአብርሽ የቄራው ነው። እንግዲህ እኔ አብርሽን የማውቀው ዛሬ አይደለም። አብርሽን በአንድም በሌላ ምክንያት አውቀዋለሁ። ከዚህ በፊትም እና ፈቂቤ እነ ወደ ጩቤ ገና አካውንቱን ሳይወስዱበት በዛኛው ቻናልም ተከታታዩ ነበርኩ ማለት ነው። ስለዚህ ልናገር የፈለግኩት ነገር ምናልባት አብርሽ ሲናገር ሰዎች እንዲረዱት ነገሮችን እያነጻጸረ ነው። እንትና ምን አለ የሚለውን ነገር እያነጻጸረ ነው የሚናገረው። ነገር ግን እዚህ ጋር እኔ ማነጻጸር የማልፈልገው ምናልባት ይሄ ቪዲዮ የምትሰማው የምታየው ከሆነ አብርሽ ልትረዳኝ የምፈልገው ነገር ሁሌም እከታተልሃለሁ ማለት ግን በዚህ ደረጃ ደግሞ እንደዚህ ችግር ሲኖር አለመናገር አልችልም። ምናልባት አሁን ይህን ቪዲዮ አንተ ስታይ ልትል የምችለውን ነገር ቀድሜ ልበልክ። አንድ አለች በእኔ እውቅና ፈልጋ እኔ ደግ ነኝ፣ እኔ ቸር ነኝ፣ share ላረግልሽ እችላለሁ ግን ብለክ ያው ገለቴ እያልክ እያጽናናህ ምናልባት መናገር ያለብህን ነገር ልትናገረኝ ትችላለህ። ይሄ ደግሞ ያው የቆየው ተመልካች ስለሆንኩ ምን ለማለት እንደምትችል ስለማቅ ነው ይሄን ያልኩት። እንግዲህ ያው ምንም ብትለይ ምን፣ ዛሬ ግን ከመናገር ወደኋላ አልልም ማለት ነው። የተሰማኝን ግን እንድታቅልኝ የምፈልገው በድጋሚ በአንተ እውቅናን ፈልጌ አይደለም። እዚ አይነት ነገሮችን ብዙ ጊዜ ከስር ያሉ ዩቱበሮች መናገር ሲፈልጉ ሲናገሩ እንደዚህ አይነት ነገር ስለምታስተላልፍ አይደለም። ደግነት ግን አውቃለሁ፣ ጥሩነት ግን አውቃለሁ፣ አልክድም። ምክንያቱም ከሃዲ አይደለሁም። ጥሩነት ግን የማውቀው ድረስ አወራለሁ ማለት ነው። ያ ማለት ምንድን ነው? ከዚህ በፊት አሉ ብዙ ልጆች ሰው ሀገር እየኖሩ ለስደተኛ ድምፅ እንሆናለን ድምፅ ነን እያሉ ግን በኋላ ላይ ስደተኛ እየተከታተላቸው በተለይ አረብ ሀገር ያሉ ልጆች ላይ ተጽዕኖ የሚፈጥሩ ልጆች አሉ። ለምሳሌ ስለ ሽሻ ማጨስ ሌላው ሰው እንዳያጨስ እየከለከሉ እነሱ ግን ከማጨስም በላይ ሌላ የተደራረበ ሱስ ውስጥ ተዘፍቀው ያሉ ልጆች አሉ እና ከዛም አልፎ ደግሞ የአረብ ሀገር እህቶችን የሚሳደቡ ወርደው ትሸታላችሁ፣ ትገማላችሁ፣ ንጽህናችሁን አትጠብቁም፣ ከሀበሻ ፊሊጲን ይሻላል ብለው የዚህን ያህል ከሰው ሀገር ሰው ጋር የራሳቸውን ዜጋ እያነጻጸሩ የሚሳደቡ ልጆችም አሉ። ሚዲያው ላይ እንትና እንትና አልልም፣ ሁላችሁም ታውቃላችሁ ማለት ነው። ያ ማለት ደግሞ ምንድን ነው? አሁን ትሸታላችሁ፣ ትገማላችሁ ብሎ የተናገረው ልጅ እኔ በአካል አውቀዋለሁ። ምን እንደሚሰራ ምን እንደሚል ቪዲዮ ሲሰራ ስለምን እንደሚሰራ ራሱ አውቃለሁ። ኢማራት ላይ ታውቁ ከሆነ ምናልባት ከኢማራት ውጭ ያላችሁ ላታውቁ ትችላላችሁ። የምህረት አዋጅ የመጣ ጊዜ ነበረ። እሱ አሁን የጠፋችሁም ያልጠፋችሁም ኮንትራት የምትሰሩ ሁሉ ግም ናችሁ ብሎ የሚሳደበው ልጅ ማለት ነው። እሱ ያን ጊዜ መርዳት ይችል ነበር፣ ማገዝ ይችል ነበር። በዛ ሰዓት በጣም ብዙ ሰው በመንፈስ ጭንቀት ውስጥ ነበረ። ግን በጣም ይሳለቅ ነበር ስልክ ሲደወልለት መጥቶ እርዳን ስንለው ወይ የሆነ ቦታ ሊያደርግ ሲፈልግ ቪዲዮ መቅረጽ ካልቻለ መርዳት አይችልም። ምክንያቱም ለምን ቪዲዮ አስፈለገ? መጀመሪያ ህይወት እናድን አይደል? ትግላችን እሱ አይደል እንዴ? አብርሽ መጀመሪያ የሆነ ነገር በአንተ ዘንድ ሲመጣ ህይወት አድነክ አትርፈክ ነው አይደል ቪዲዮ የምትሰራው እንጂ እዛ ትልቅ ችግር ውስጥ ሰው ተዘፍቶ ቪዲዮ ሰርተህ ታውቃለህ? ይሄም ላንተ ጥያቄ ነው። ለማንኛውም ይሄን ተናጋሪ ልጅ በዚህ ደረጃ እኔ ያውቀዋለሁ። አሁን ለማለት የፈለግኩት ምንድን ነው፣ ሁላችንም ሰዎች እንሳሳታለን። ስለዚህ አብርሽ ሁልጊዜም ልክ ነክ ልክ አይደለክም ብዬ ለመተቸት ብቻ ሳይሆን እስካሁን ካየኋቸው ሚዲያ ላይ ሰዎችን ከሚረዱ ወይ የስደተኞች ወዳጅ ነን ከሚሉ ሰዎች አንተ የሚለይህ ነገር ምንድን ነው? ስትሳደብ ሰራተኛ ሆና የአረብ ገረድም ሆነች ሸቃላ እያልን ያው ሁላችንም ለራሳችን ስም ሰጥተናል። በዛ ደረጃ ስንናገር አንተ ስትናገር ለይተህ ነው የምትናገረው። እነዚህ በሚሰሩትን አምጥተህ የሚሳደቡትን ወይ ደግሞ እንደዚህ ያልሆነ ቦታ የሚገኙትን በእናንተ አይን እነዚህ ይሰደባሉ ብለክ እያነጻጸርክ ነው የምትሳደበው፣ ወይ ደግሞ ልክ ልካቸውን አይዞሽ ገለቴ እያልክ እያጽናናክ የምትናገረው ማለት ነው አብርሽ። ከዛ በተረፈ ግን በሃይማኖት ጉዳይ ላይ አሁን ከዛም አልፈን እዚህ ደርሰናል። ያ ማለት ምንድን ነው? ከዚህ በፊትም እኔ ያው በጣም በብዙ ሰዎች ላይ ቪዲዮ ስትሰራ አይቼሃለሁ። ከታዋቂ ሰዎች ጀምረን እስከ ትንሽ ሰዎች። ያው በዚህ ምክንያት ነው እንግዲህ አብርሽ የቄራውን ለመናገር ወይ ደግሞ ሀሳቤን፣ ሀሳብ ነው ስድብ አይደለም። በነገራችን ላይ መሳደብ አልወድም፣ ግን አንዳንዴ ሰዎች እንድትሳደቡ ያስገድዷችኋል። ከመሳደብ ይልቅ የምንፈልገውን ነገር ጠይቀን መልስ ከሰጡን እሰየው፣ ካልሰጡን ደግሞ ዝምታ በራሱ መልስ ነው። ስለዚህ እንደመለሱልን ለምን አንቆጥረውም? እና ያው ብትሰድበኝም ባትሰድበኝም በዚህ ደረጃ ችግር የለብኝም። አንተም እንደምትለው ሁልጊዜ እንዳልኮራ የቄራ ልጅ እንዳልፈራ የድሃ ልጅ ነኝ ትላለህ። የዚህን ያክል እንደዚህ እኔ ላመጣሁት ሀሳብ ወይ ትሳደባለህ ወይ የሆነ ነገር ትላለህ ብዬ ባስብም ግን በዚህ ደረጃ ወርደህ ትናገራለህ ብዬ አልጠብቅም። ያ ማለት ግን አንተ አሁን በመምህር ምህረተአብ ላይ የሰራኸው ቪዲዮ ልክ ነው ማለት አይደለም። መምህር ምህረተአብ ቅዱስ ሚካኤል አይደለም እኮ፣ ቅዱስ ገብርኤል አይደለም እኮ፣ እግዚአብሔር አይደለም እኮ፣ ሰው ነው። ሊሳሳት ይችላል። ልል የፈለግኩት ነገር ሁላችንም እንሳሳታለን። ሰባኪ ነው፣ የኦርቶዶክስ ቤተክርስቲያን ሰባኪ ነው። ሰባኪ ስለሆነ ብቻ እሱ የእግዚአብሔርን ቃል ስለሚያውቅ ብቻ አይሳሳትም ማለት አንችልም። ይሳሳታል። ግን አንተ ያረከው ኢቢኤስ ቲቪ ላይ የተናገረውን ፍቅር ካለን ሁሉም ነገር ይበቃናል ብሎ እዛ ጋ በትህትና አንድ የተናገረው ነገር አለ። እዛ ጋ ግን አንድ የዘነጋኸው ነገር ፍቅር ካለ ነው ያለው። ፍቅር ከሌለ ግን ይሄ እንደዚህ እንዳየነው አይነት ነገር፣ እንደዚህ እንዳየነው አይነት ቀውስ ይፈጠራል ማለት ነው። ፍቅር ካለ ግን አዎ መሬት ጥያቄ አያስፈልገንም። ፍቅር የለም፣ ፍቅር ስለሌለ ነው። ያ ማለት ምንድን ነው አብርሽዬ? ሆሳዕና ላይ 4 ዓመት አለፍን አይደል? የክርስትና እምነት ተከታዮች አላየህም? መቀነታቸውን እያስፈቷቸው ማክበር እንደማይችሉ እየተፈተሹ ሲገቡ ይሄ ነገር አያምም? እና ሆሳዕና ኢትዮጵያ ለተዋህዶ ሀገሯ አይደለችም እንዴ? ለምን እንደዛ ሆነ? እዛ ሆሳዕና ላይ ያን ነገር ከልክሎ አዲስ አበባ መስቀል አደባባይ ላይ መጥቶ እና የዚህን ያክል ነው። መስቀል አደባባይ ላይ መጥተን እንወርሳለን አለ። እሺ፣ መምህር ምህረተአብ ኢቢኤስ ላይ የተናገረውን አምጥተክ ይሄኛውንም አምጥተክ የትኛውን እንስማ የትኛውን እንመን አልክ? ሁሉንም አንተ ልክ ነክ ይሁንልክ። እንዲሁም ደግሞ ሌሎች ተሳዳቢዎችን እነ እንዳልክን እያመጣችሁ ጉዳችሁን ስሙ ትላላችሁ። ሁላችንም እኮ በዘፈን ዓለም ውስጥ ተዘፍቀናል። የሁላችንም የማናችንም ንጹሕ የለንም። ያ ማለት እምነታችንን ዘንግተናል ማለት አይደለም። አሁን በአሁን ሰዓት የኦርቶዶክስ ላይ ተጽዕኖ እየተፈጠረው ብዬ የማስበው ሁላችንም አሸሼ ገዳሚ ውስጥ ነን። ሁላችንም ጭፈራ ቦታ ነን። ሁላችንም እንደሚባለው ነን። ግን ለዚህ ሁሉ ተጠያቂው ደግሞ ሁላችንም ነን እንጂ እንዳልክ ለምሳሌ የዛን ያክል ተናግሯል መናገር ስላለበት። ግን ከዚህ በፊት ሲያስተምር chapstick አትቀቡ፣ ሊፕስቲክ አትቀቡ ወዘተ እያለ መጽሐፍ ቅዱስ ስሙ ብሎ እኛን በጣም አጭር አትልበሱ ከፍ ዝቅ አድርጎ ሲናገር ነበረ። ልክ ነህ እያልኩ እኔም ስኮምት ሌላውም ሲኮምት ነበረ። እሱ ግን ክለብ ገብቶ ይጨፍር ነበረ። ያ ማለት ምንድን ነው? እሱም ባለማህተብ ነው። ስለመከረን ጉዳይ እየኖረ አላሳየንም። ያ ማለት እሱ እኛን chapstick አትቀቡ፣ ሊፕስቲክ አትቀቡ፣ አጭር አትልበሱ ብሎ አስተማረን፣ ነገረን፣ መከረን። ምናልባት ምክሩን ሰምተን የተመለስን እህቶች እንኖራለን። ዊግ ጭነን ጥፍር ቀለም ተለቅልቀን ምናምን ቤተክርስቲያን ቤተ መቅደስ የምንገባ ልክ ያልሆንን ሰዎች ተምረንበት ሊሆን ይችላል። ግን እሱ ያን አልኖረም። እሱ ግን የሆነ ካሜራ አየኝ አላየኝ ብሎ ሲሳቀቅ፣ ሲሸማቀቅ፣ ሲደንስ፣ ሲጨፍር ታይቷል። ያ ነገር ደግሞ ልክ አይደለም። አባቶች መጀመሪያ የሚያስተምሩንን ኖረው ሊያሳዩን ይገባል፣ ከነሱ በታች ላለን ሰዎች ማለት ነው። ይሄ ማለት ሁሉም ክርስቲያኖች ልክ ናቸው፣ ሁሉም ደግሞ የምንድነው የጴንጤ እምነት ተከታዮች ልክ ናቸው፣ እንዲሁም ሌላ ማለት አይደለም። ከሁላችንም ውስጥ ሁሉም ተሳሳች ይኖራል። ይሄንን ልናገር የፈለግኩት አሁንም መምህር ምህረተአብ ኢቢኤስ ቲቪ ላይ የተናገረውንና አሁን ደግሞ የተዋህዶን ርስት ሊወርሱን ነው፣ ተነሱ የተዋህዶ ልጆች ንቁ ብሎ ባስተላለፈው መልእክት ላይ ስላነጻጸርከው ጉዳይ ማለት ነው። ይሄ ማለት እኛ ሆሳዕና ላይ ማክበር ካልቻልን እነሱ የኛ የተባለ ጥምቀታችን የሚከበርበት፣ መስቀላችንን የምናከብርበት የመስቀል ቦታ ተብሎ በመጀመሪያ እየተነገረለት ከኛም አልፎ ከኢትዮጵያውያን አልፎ በዓለም ደረጃ የተመዘገበ እዛ ቦታ ላይ እኛ በዘነሱ ቦታ የተባለ በሆሳዕና ላይ የኦርቶዶክስ እምነት ተከታዮች እምነታቸውን እንዳያከብሩ ተከልክለው እነሱ በዚህ ደረጃ እዚህ መጥተው ስለ መውረስም ይሁን ስለ መጽሐፍ ቅዱሱ ነው ውርስ አላችሁ። እኔ በጣም የገረመኝና በጣም ያዘንኩት ነገር መጀመሪያ ስለ ውርስ ነው ያወራው። በእርግጥ ይቅርታ ጠይቋል። አሁንስ ምን ይባል ይሆን?
እሱን እያየነው እንሄዳለን። ሁሉም ነገር ወደፊት እናየዋለን። ግን በኋላ ሌሎች የሃይማኖት ተከታዮች ለምሳሌ የእስልምና እምነት ተከታዮች በነገሩ ላይ ጣልቃ ገብተው ተባብረዋቸው ምናምን እንደ በፎቶም በምንም በቪዲዮ አይተናል። ያ ሲታይ ደግሞ ለድጋፍ አገልግሎት ነው ተባለ። ችቢሱ ለመንግስት ተዋህዶ ቤተክርስቲያን ታስፈልገዋለች፣ ትረዳዋለችም እረድተዋለችም። እሱም መንግስትም በአንደበቱ ተናግሯል። በጣም ብዙ ጊዜ እንደውም ከኦርቶዶክስ አንዳንድ ጊዜ ሲናገር ከኦርቶዶክስ አማኞች በላይ በጣም ብዙ ነገር ይናገራል። ስለ ተክለ ሃይማኖት ገድል ይናገራል። እኔ አንድ ጊዜ ሲናገር በጣም ነበር የገረመኝ። እንዴ ሰባኪ ነበር እንዴ ዶክተር አብይ ብዬ ብቻ ነው ያዳመጥኩት። እና ያው ብዙ ነገር ስላለ እሱም ያውቃል፣ እሱም ያምናል። ግን እኛ ዛሬ መተን ሁላችንም የዚህ ዘመን ትውልድ ነን አይደል? አባቶቻችን በውርስም የሚሰጣቸው ቦታው በስጦታ የሚሰጣቸው ቦታው የቅድስት ቤተክርስቲያን የተዋህዶ እምነት ተከታዮች ነው ተብሏል። ይሄ ደግሞ አይሆንም፣ የህብረተሰቡ ነው፣ የአዲስ አበባ ነዋሪዎች ነው ከተባለ ቤተክርስቲያን ካመነችበት ቤተክርስቲያን ከማንም ጋር ጦር መክፈት አትፈልግም፣ እጇን ታነሳለች። ነገር ግን ቦታው የቤተ ክርስቲያን ነው። ይሄንን ደግሞ እኛ ከመወለዳችን በፊት እንግዲህ በነጃንሆይ ምናምን ምናልባት እኛ በደርግ መንግስቱ ኃይለማርያም በእሱ ዘመን በኢህአዴግ ዘመን ያለን ሰዎች ነን አይደል? እኛ እዚህ ጋር የደረስነው በነዛ ታሪክ ነው። ታሪክ አልሰማችሁም? አርቲስቶች ሲጠየቁ ለምሳሌ አልሰማችሁ? እንኳንስና ለተዋህዶ እምነት ክርስትና እንኳንስና ለርስታችን ማለት ነው ለዘፈናቸው አርቲስቶች እንኳን ለዘፈናቸው እነሱ ዘፍነው እኛ ለምናዳምጥላቸው ሲፈልጉ መጀመሪያ ጸሎት አድርገው ነው ጌታ ሆይ ድምፄን አስምርልኝ ብለው ነው በህዝብ ዘንድ ተወዳጅነትና ተቀባይነትን አድለኝ ብለው ነው ሲናገሩ አልሰማችሁ የነበሩ አርቲስቶች? ስለዚህ ስለ ዘፈን የተናገራችሁት ነገር ሁሉም ልክ ነው። ሁላችንም ተጠያቂ ነን እንጂ እንዳልክ ስለተናገረ ብቻ አይደለም። ሁላችንም ተጠያቂ ነን። አሁንም ቢሆን የተዋህዶ ልጆች ሁላችንም ተጠያቂ ነን። እኔ ዘፈን ከሚያደምጡት አንዷ ነኝ። ጥፋቴን አምኛለሁ። ሰው ነኝ፣ ተሳስቻለሁ። አዎ ይልቁንስ ትላልቅ ማህበራት ካሉበት ቦታ ላይ ማን አዲስ ዘፈን ለቀቀ፣ ማን እንትን አለ ብላችሁ ብትሉኝ ያው ዘፈን አድማጭ ስለሆንኩኝ እናገራለሁ። ስህተቴ ነው፣ ስህተቴን አምናለሁ። ግን ደግሞ ቴዲ አፍሮ ማን ነው ብላችሁ ብትጠይቁ ምንም ስለ ቴዲ አፍሮ መረጃ የሌላቸው ምንም ነገር የማያውቁ ወይም ታምራት ደስታ ማን ነው ብትሉ ስለ እሱም የማያውቁ እንዲሁም አረጋኸኝ ወራሽ፣ ጸጌ እሸቱ የፈለጋችሁትን አርቲስት ዘፋኝ ብትጠይቁ የማያውቁ የተዋህዶ ልጆች ደግሞ እጹብ ድንቅ የሆኑ ስለ ቅድስት ቤተክርስቲያንና ስለ ቅድስት እምነታቸው ብቻ ጸንተው የሚኖሩ ስለ ሃይማኖታቸው ብቻ መዝሙር የሚሰሙ ስብከትን የሚያዳምጡ መጽሐፍ ቅዱስን የሚያነቡ ውድ የኢትዮጵያ የኦርቶዶክስ ተዋህዶ ልጆች አሉ ማለት ነው። በነዛይን እኛ ዘፋኝ አድማጮች፣ እኛ ዘፋኝ አድማጮች፣ እኛ ዘፈን አድማጮች እነሱ ሁሉ መወቀስ የለባቸውም። ስለዚህ አብርሽን ማደንቅህ ነገሩ ይሄ ቢሆንም ግን እዚህ ጋር ስለ መምህር ምህረተአብ የተናገርከው በፍጹም ነው ያለው ፍቅር ካለን የሚለውን ነገር ግንዛቤ ውስጥ ብታስገባው ጥሩ ነበር እንደኔ። ከዛ በተረፈ ሁላችንም የምንፈልገውን ነገር ብቻ ለክስ እንደሚመቸን ስለምናመጣ ነው እንጂ የጴንጤ ሰባኪዎችም ሌሎች ጠገባችሁ እያሉ እንደውም እየተሳደቡ አርፋችሁ ተቀመጡ የሚል ቪዲዮ ሳር እየገጡ ምናምን እየተረገጡ እንደዚሁም ደግሞ አሁን አንድ ትልቅ ሲጽፍም ሲናገርም በማህበረ ሚዲያ ላይም ቀርቧል እና እሱ ሰው ሲናገር ነበር። ለምሳሌ እነሱ ከተናገሩት አላስገባችሁም። እሱ ለምሳሌ ሲናገር መምህር ምህረተአብንም ተናግሯል። ግን ደግሞ መናገር ያለበትንም ስለ ኦርቶዶክስ ተዋህዶ ተናግሯል። ከዚህ በፊት ስለ መምህር ዘመድኩንም ያው ስላነሳክ ብዬ ነው እና መምህር ዘመድኩን ደግሞ ማተሚያ ቤቱን ትንሳኤል ያን ጊዜ ገና ተናግሯል፣ ጮኋል። በጣም ብዙ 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 ነገር ጽፏል። ያን ጊዜ ሲሰድቡት ነበረ፣ ፌስቡክ ላይ ሲጽፍ ሲሰድቡት ነበረ። ሁላችንም የምንከተለው ምን እንደዚህ ያስተምረናል መምህራችን ነው ብለን የምናምን ሰዎች ያኔም ተከታትለነዋል፣ ዛሬም እየተከታተልነው ነው። ይሁን እንጂ ግን እሱ ድሮ ነው ስለ እንደዚህ ነገር የተናገረው፣ ተዉ ብሏል። ያ ማለት ምንድን ነው? ዘማሪት ወይዘሮ ዘርፌ ከበደ የኔ ናርዶስ ብላ መዝሙሯን ያወጣች ጊዜ ያን ጊዜ ነው ትችት የጀመረው መምህር ዘመድኩን። ጀርባቸው ይጠና ያን ጊዜ ነው ሲናገር የነበረው። ዘንዶ ለምን ተቆጣ የሚለውን ስብከት ቁጥር 10 ነው 11 እረሳሁት፣ ጊዜው ረዘመና 10 ወይ 11 የመምህር በጋሻውን መምህር ልበለው ችግር የለውም። ይሄ የእንትን ጉዳይ አይደለም። እዚህ ጋር ሌሎች እንደሚሉት በጓሻው ዝናዋሻው ምናምን ብዬ የሰው ስም እንደዚህ አላቃልልም። እና ያን ጊዜ በጣም ደስ ብሎኝ በጣም አከብረው ስለነበር የምከታትለው ሰባኪ ስለነበረ ማለት ነው። ዘንዶው ለምን ተቆጣ በሚል እነ በጋሻውም ታስረው ተደብድበው ያውቃሉ እኮ። የዛን ሰዓት ራሱ እሱ ተናግሯል። ዘንዶ ለምን ተቆጣ የሚል ላይ ከሰማችሁ መምህር ዘመድኩን በ record በጣም ብዙ ትምህርትን አስተምሯል፣ ተናግሯል። ተዉ፣ ይሄ ምንድን ነው? ይሄ ምንድን ነው? ይሄ ምንድን ነው እያለ በረድፍ በረድፍ ሁሉንም ነገር ተናግሯል። ግን ያን ጊዜ ማንም አልሰማ። እውነት ለመናገር እኔ እዚህ ጋር ራሴን ቅዱስ ቅዱስ ማጫወት አልፈልግም። ግን ስብከትም መዝሙርም ዘፈንም እንደዚሁ ፊልምም በሲዲ በሁሉም ነገር በካሴት ሁሉም እኩል አላደል? እንዴት ነው? ይሄኛውንም ታዳምጣላችሁ፣ ይሄኛውንም እንዲህ ድብልቅልቅ ያለ ነገር ውስጥ ነን ማለት ነው። እና እኔ በዛ ደረጃ ሁሉንም አዳምጣለሁ። ያ ማለት ምን ማለት ነው? መምህር ዘመድኩን እነ ዘርፌንም ተችቷል በወቅቱ ተዉ እንዳለ ተዉ እንዳለ። በዛ ቅሬታ መሀል እንደውም መምህር በጋሻው አንድ ነገር ተናግሯል። በመሀል ላይ መጥቶ እኔ በፍጹም መቼም ሃይማኖቴን አልቀይርም፣ ቀይሬም ልቀይርም አላሰብኩም፣ የማይሆን የማይታሰብ ነገር ነው። እና መምህር በጋሻው እንደውም አንዳንድ ማስታወቂያ ሲሰራ እዚሁ ዘንዶ ለምን ተቆጣ ያለው ስብከቱ ላይ ሲናገር፣ ዘንዶ ለምን ተቆጣ የሚል ስብከቱ ላይ ሲናገር እንደውም ስለ ባንክ ነው እሱ በእጆ ላይ ነን ብሎ ብርሃን ኢንተርናሽናል ባንክ ማስታወቂያ ባወጣው በሱ ባንክ ላይ ምሳሌ ሲሰጥ መምህር ዘመድኩን ተናግሯል። እኛ የተዋህዶ ልጆች፣ እኛ የክርስትና እምነት ተከታዮች ምሳሌ ከመጽሐፍ ቅዱስ ላይ የምንሰጠው አተን ነው ወይ፣ አተን ነው ወይ ስለ ኢንተርናሽናል ስለ ብርሃን ባንክ ማስታወቂያ የሚሰራው ለምንድን ነው ተናግሯል። እንደተናገረው መምህር ዘመድኩን አልቀረም። እነሱም መሄድ ወዳለባቸው እምነት ሄደዋል። ስለዚህ ከቤተ ክርስቲያኗ ደግሞ አታስፈልጉም በሚል እነሱም አንፈልግም በማለታቸው ወደሚመለከታቸው ክፍል ሲሄዱ የመሸኛ ደብዳቤ ተሰጥቷቸዋል። ከቤተ ክርስቲያን ተሰናብተው። እንደኔ አስተሳሰብ አንድ ሰው የሆነ ቤት ተከራይቶ እየኖረ ተከራይ ነው አይደለ? ተከራይቷል። ያን ቤት እስከሚኖርበት ጊዜ ይኖራል። ሲሄድ ግን ቤት ኪራይ ምናልባት መክፈል ሳይችል ቀርቶ ይሆናል። የቤት ኪራይ ከሱ በላይ አቅሙ ሆኖ ሊሆን ይችላል። ያን ቤት ለቆ ይሄዳል። ሲለቅ ወይ እግዜር ይስጥልኝ ብሎ ይለቃል፣ ወይም ደግሞ በቃ የሆነ ነገር ተፈጥሮ ይለቃል። ብቻ ለቀቀ ያን ቤት። ስለዚህ ለቋል። ስለዛ ቤት ጉዳይ አይመለከተውም። ሌላ ቤት ተከራይቶ እየኖረ ነው። ለእኔ እንደኔ እንደዚህ ቀለል አድርጌ ለምሳሌ ስናገር ይሄን ነገር ማለት ነው። ስለዚህ መምህር በጋሻም ሆነ መምህር ሰባ ዘማሪ ትዝታው እዚህ ነገር ውስጥ ተመልሰው ጣልቃ መግባት የለባቸውም። ለምን ተዋህዶ ቤተክርስቲያን ለእኛ አታስፈልጊንም፣ እስከ ዛሬ ጊዜያችን አባክነሻል ብለው በወቀሳና በቁጭት ወጥተዋል። በዛ በወጡበት በነበሩበት ይኑሩ። በቃ የተዋህዶ ልጆችም ብዙ ተናግረዋል። ይሄን ነገር ተጨርሷል። ያ ደግሞ አባቶች ካወገዟቸው በኋላ ማንም በእነሱ ላይ ቪዲዮ ሰርቶ አያውቅም። ግን ሁለት ልብ ሆነው በቤተ ክርስቲያኑ ባሉ ጊዜ በየትኛውም ምድር ላይ ተሐድሶ በሚል ሰባኪዎቻችን ሰብከዋል፣ አስተምረዋል። እራሳችሁን አንቁ ብለው የማንቂያ ደውል አስተላልፈዋል። መምህር ምህረታ በአሜሪካን ሀገር ሄዶ አስተምሯል። ዱባይ ሀገር ሄዶ አስተምሯል። በጣም ብዙ ሀገር። ስለዚህ መምህር ምህረታ ማስተማር የጀመረው ዛሬ አይደለም። እኔ እንኳን ካወቅኩት እውነት ለመናገር ወደ 17 18 ዓመት ሊሆነኝ ነው። በዚህ ያክል እድሜ ውስጥ እየተከታተልኩት ነው ማለት ነው። እና በዚህ ደረጃ ወርደን ባንናገር ጥሩ ነው። ከዚህ በፊትም ስለ ሃይማኖት ክርክር የወጡ ልጆች እንዲሁም ሌሎች የእምነት ተከታዮች ጋር እየተከራከረ እየተከራከረ እዚህ የደረሰ መምህር ነው። ከዛም አልፈን ተርፈን እንደዚህ ማክበር ስንችል ወርደን ሰዎችን ቅዱስ አህል ነገር አድርገን ባናስብ ጥሩ ነው። ከዛ በተረፈ ግን ሰዎች አይሳሳቱም ማለት አንችልም፣ ይሳሳታሉ።
ልል የፈለግኩት ነገር መምህር ምህረተአብ ምናልባት እዛ ኢቢኤስ ቲቪ የተናገረውና ይሄኛውን አነጻጽረህ መናገርክ እንደ ሰው ሊሳሳት ይችላል፣ ግን መላእክት አይደለም። መምህር የቤተ ክርስቲያን መምህር ስለሆነ ገና እንደዚህ ነው ብለን ማሰብ ብቻ አንችልም። በተለያየ አቅጣጫ መንገድ ማሰብ እንችላለን። ያ ማለት ምንድን ነው? ፍቅር ካለ ብሏል። ፍቅር ካለ አዎ ብሏል። አልክድም እኮ ሰምቼዋለሁ ብሏል። ፍቅር ካለ መሬት ስለ መሬት ስለ ቦታ ብሏል፣ ተናግሯል። እውነት ነው። ፍቅር ካለ ነው ያለው። ፍቅር ከሌለ ግን ይሄ ቀውስ ይፈጠራል ማለት ነው። ከዛ በተረፈ ያው ሁላችንም እንሳሳታለን እንዳልኩክ ነው አብርሽ፣ ይሄን ቪዲዮ ከሰማኸው እንግዲህ የፈለግከውን ነገር በለኝ፣ አይዞሽ ገለቴ እያልክ እያጽናናህ እንደምትነግረኝ ተስፋ አረጋለሁ። ከዛ በተረፈ እና አብርሽ የቄራው ሰው ሆኖ የማይሳሳት የለም ማለት ነው። አንተም ትሳሳታለህ፣ ተሳስተህም ታውቃለህ። ያ ማለት ምንድነው? ከዚህ በፊት እንኳን በቅርቡ በአርቲስት እመቤት ካሳ ላይ የሰራኸው ቪዲዮ ስህተት እንደሆነ አምነህበት ያንን ቪዲዮ አጥፍተከዋል። ያ ማለት ምንድነው? ለሰው ክብር ከመስጠት አንጻርና ከእውነት ጎን ከመቆም አንጻር ነው። ያ ማለት ምንድነው? እዚህ ጋር የተሳደቡትን ብቻ የመረጥክ መምህር ዘመድኩን ይህን ስለተናገረ ብቻ፣ መምህር ምህረተአብ እኮ በወቅቱ ዘገየ እንጂ አልቀረም። እዛ ወጣቶቹን ተነሱ ብሎ አስነስቶ እሱ ዘገየ እንጂ አልቀረም እኮ። ለዛም ደግሞ ምክንያታቸውን አስረድተዋል። ስለዚህ አብርሽዬ ሁላችንም ሰዎች ነን፣ እንሳሳታለን። መምህር ዘመድኩን ሰባኪ ስለሆነ ብቻ እንደ መላእክት አናስበው። ሁላችንም እንደ መምህራችን ነው የምንመለከተው። ስለ ማንቂያ ደውሉ ደግሞ ዛሬ አይደለም የጀመረው፣ በጣም ቆይቷል። እንደነገርኳችሁ ነው። ሁላችንም ሰዎች ተሳስተናል። ያ ማለት ምንድን ነው? እስከ ዛሬ ዳንኪራ ሲጨፈርበት ማስቆም ይቻል ነበረ። ግን የሚባል ነገር አለ። ልጅ ይሮጣል እንጂ ከአባቱ አይቀድምም። ስለዚህ እኛ በማስረጃ ወይም የተዋህዶ ቅድስት ቤተክርስቲያን በማስረጃ ስትንቀሳቀስ ያየነው ነገር ነው። ማስረጃ ሁሉም ሰው እኮ የራሱ መብት፣ ለምሳሌ እንደው ቀለል አድርገን እንኳን እንደ ራስ ወዳድ ከምናስብ ተዋህዶ ቤተክርስቲያን መስቀል አደባባይ የኔ ነው ካለች፣ ከጠየቀች መንግስት ማድረግ ያለበትን እሱ ያውቃል። ከዛ በተረፈ ግን ሌሎቻችን ኢድ አደባባይ እንበለው ወንጌል አደባባይ የራሳችንን አዲስ አበባ መሬቷ ሰፊ ነው አይደል እንዴ? ሌላ አደባባይ፣ ሌላ ከዚህ የተሻለ አደባባይ መስራት አይቻልም? ወንጌል አደባባይ ቦታ ሰጥቷቸው መንግስት መስራት አይችሉም? ይችላሉ። ታዲያ ለመስቀል አደባባይ ላይ ብቻ ሁሉም ትኩረት ያደርጋል? የህዝብ ስለሆነ ብቻ እኮ አይደለም። አያችሁ፣ ሁሉም ነገር ሁሉም ሰው በገባው መንገድ ነው የሚራመደው። እዛ ጋ ምናልባት አሁን መስቀል አደባባይ በክርስትና እምነት ደረጃ እውቅናን በዓለም ስላገኘ ብቻም አይደለም ተጽዕኖ እየተፈጠረ ያለው፣ በጣም ብዙ ነገር አለ። ስለዚህ ሁላችንም እስከምናውቀው ድረስ ስንናገር ግን ሁሉም ሰው የተናገረውን ይሄኛው ልክ ነው ያኛው ልክ ነው እያልን ከመናገር በፊት ሁላችንም ሁሉን ነገር ከማነጻጸራችን በፊት ቆም ብለን ማሰብ ይገባናል እና እንደኔ እንደኔ ብናስተውል ጥሩ ነው። ሰው ነን እንሳሳታለን ለማለት ነው። በተረፈ ውድ የሀገሬ ልጆች፣ ውድ ኢትዮጵያውያን ሰላማችሁ ይብዛልን። እግዚአብሔር አምላክ ለሀገራችን ሰላም ያምጣልን። ይኸው ነው ማለት የምፈልገው ነገር። መልካም። ጥር 4 ደረሰ። የተዋህዶ ልጆች።